التحذير من التكفير፣ ሰዎችን ከማክፈር፣ ቂብላ የሚሰግዱ ሰዎችን፣ ከእኛ ጋር አብሮ የሚቆሙ ሰዎችን አቂዳቸውን የመፈተሽ ስልጣንና እውቀቱም ብቃቱም የለንም፣ የእኛ አይደለም። ከእኛ ጋር ከቆመ በዛሂር ሽርክ ሲሰራ ካላየ ነው፣ በዛሂር ቢድዓ ሲሰራ ካላየ ነው፣ በዛሂር ኩፍር ሲሰራ ካላየ ነው ካፍር ነህ አንለው። በዛሂር ግን ነቢዩን እስቲጋሳ ሲያደርግ ካየ ነው ኩፍር ስራ ሰርተሃል እንለዋለን። ግን ለመክፈሩ ማስረጃ እናቆሙበታለን፣ ሹብሃውን እናነሳለታለን፣ ሁጃውን እናብራራለታለን። وما كان الله ليضل قوما بعد إذ هداهم حتى يبين لهم ما يتقون። ይህ ዲን ነው ብሎ የያዘውን ነገር ዲን አለመሆኑን እናስረዳዋለን፣ በማስረጃ እንነግረዋለን፣ ከስሜት ውጣ እንለዋለን። ስለዚህ ያንን ካብራራንለት እምቢ ብሎ ጥመት ላይ ቀብር ላይ ስጁድ ወርዳለሁ ካለ ካፍር ነው፣ ይህ ያለምንም ጥርጣሬ። ነገር ግን የኩፍሩን ስራ የሚሰራ አካል በጁምላ በጥቅልሉ ቀብር ላይ ሄዶ خذ بيدي يا رسول الله ድረሱልኝ ስጡኝ የሚል አካል ካለ ይሄ በጥቅልሉ ካፍር ነው፣ በጁምላ ካፍር ነው። ስለዚህ تكفير المعين وتكفير المطلق የሚባል ነገር አለ። አንድን ሰው በግሉ የማክፈርና በጁምላ የኩፍሩን ስራ የሰሩ ሰዎችን ካፍር ነው የማለቱ ሁክም የተለያዩ ናቸው፣ ሰማይና ምድር ናቸው። ስለዚህ አንድን ሰው የምናከፍረው ቢያንስ ሰባት ሸርጦች አሉ። አቅለኛ ጤነኛ መሆን አለበት። ያ ሰው አቅመ አዳም የደረሰ መሆን አለበት። በሙስሊሞች መካከል ያለ መሆን አለበት። ሹብሃ ላይኖረው ይገባል። እና ሹብሃው ራሱ ሳኢግ መሆን የሚመች መሆኑነቱን እናየዋለን። ስለዚህ የተብራራለት መሆኑን እንረዳለን። እነዚህ መስፈርቶች ሳይሟሉ ዝም ብለን እገሌ የኢትዮጵያ ብር ተጠቅመዋል፣ ከካፊር ሀገር ላይ ተገኝተዋል፣ ካፍር ነው፣ አይ እኔም ኪሴ ላይ ብር አለችና የካፍር ስራ ነው እየሰራ ያለሁት እኔም ካፍር ነኝ ብሎ ይሄ ሀወ ሸይጣን ነው። ራሱን ነፍሱን የሚያከፍር ያለ ማስረጃ ጀማዓት አልኸዋሪጅ ወተክፊርያ የሚባሉ ቡድኖች አሉ። ይህ በየዘመኑ አለ። كما أن هناك جماعة القبورية ቀብር የሚያመልኩ እንዳሉ ነቅሸባንድያ፣ ሪፋኢያ፣ ሻዚልያ፣ ሙዕተዚልያ፣ ኸዋሪጃ፣ ራፊዳ፣ ኑሰይርያ፣ ዱዘይርያ ወዘተ ብዙ። ስለዚህ እያንዳንዱን የምታውቀው ደግሞ ቁጭ ብለህ ዑለማ አጠገብ ላይ ጠጋ ብለህ ስትማር ስታዳምጥ ነውና ምን አለ ሰዎችን ዝም ብለን አናከፍርም። የምናከፍርበት በማስረጃ ጁምላም ደግሞ ሁሉም ሰው እንደው خذ بيدي يا رسول الله እያለ መስጊድ ከመጣ ችግር የለብንም የሚል ነገርም አመለካከትም የለንም። መስጊድ መምጣቱ ብቻ አይደለም። መስጊድ ሲመጣ መስጊድ ላይ የሚደረጉ ነገሮች وأن المساجد لله فلا تدعوا مع الله ከአላህ ጋር ሌላን ነገር እንዳትገዛ መጀመሪያ የላኢላሃ ኢለላህን ማዕና ተረዳ የሚለውን ማዕና እናብራራለታለን፣ እናስተምራለን፣ እንነግራለን። ስለዚህ ዝም ብሎ መስጂድ የመጣ ጁምለተን ካፍር ነው ብሎ ይላሉ ሰዎቹ እያሉ ማጠልሸትና ተውሂድን ማሸሽ ተንፊር ማድረግ ይሄ የሙብተዲዓዎች ስራ ነው እና ያላዋቂዎች ነው። ነቢያችን صلى الله عليه وسلم التحذير من التكفير ሰዎችን ከማክፈር ማስጠንቀቅ እንዳለብን عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم ነቢያችን قال አሉ إذا قال الرجل ሰውየው ያለ ጊዜ لأخيه ለወንድሙ ሙስሊም ለሆነ ወንድሙ ከጎኑ ለሚሰግድ ወንድሙ ምንም አይነት ልብስ ይልበስ አንተ አቂዳው ላይ አትጠየቅም። በዛሂር ያላየኸውን ነገር ሁክም አትሰጥበትምና ከጎኑ ላለ ሰው ያ ካፍር ስሜት ስለያዘ አንተን ስለበደለ ብቻ አንተ ከሃዲ ነህ ብለህ መወሰን አትችልም። ያ ካፍር ማለት ለአንድ ሰው ለሙስሊም ለሆነ ሰው فقد باء به أحدهما አንድ በአንዳቸው ላይ ትመለሳለች ያቺ ሁክም የተባለው አካል የኩፍሩ ሁክሙ የሚያያዝበት ከሆነ ያለው ሰው ነፃ ይሆናል። ነገር ግን የተባለው አካል ሙእሚን ሆኖ ከሆነ ያ ካፍር የተባለችው ቃል ወደ ባዩ ትመለሳለች። መጠንቀቅ ያስፈልጋል። ስለዚህ እንዳገኘን በስሜት ካፍር ነህ ብለን አንልም። ነገር ግን ማስረጃዎቹን ካቆምንበት ካየነው እንደው በነቢዩ ላይ ዝም ብሎ የማይገባቸውን ድንበር ሲያልፍ ካየን ከነገርን ካብራራን በኋላ እምቢ ካለ وهذا ضال مضل فانتبهوا عنه ብሎ ማስጠንቀቅ ይቻላል። ይህ ከእስልምና የወጣ ጎዳና ነው የሚከተለው፣ ሸሪዓ አይደለም፣ እስልምና አይደለም፣ ዲን ያበላሻል በሚል ማስጠንቀቅና መገሰጥ ተገቢ ይሆናል። وبهذا القدر نكتفي። هذا والله أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين።
መህሊ መልቲሚዲያ ጠቃሚ እውቀት ለዘላቂ ጽናት።
እስላማዊ እውቀትን በመደገፍ like፣ share፣ subscribe በማድረግ ቤተሰብ ይሁኑ።